ቤሩት ሊባኖስ ጦርነቱ ከቆመ በኋላ ወደ ኢትዮጵያ መግባት ብንፈልግ አሁን ላይ የትኬት ዋጋ ስንት ነው? ቀነሰ ወይ ጨመረ ወይ? ስንት ኪሎ ነው የሚፈቀደው? ስንት ኪሎ ነው ወደ ሀገራችን ይዘን መግባት የምንችለው? ከኪሎ ከተፈቀደልን ኪሎ ትርፍ እቃ ከመጣብን የዛን የኪሎ ዋጋ ስንት ነው? የአንዳንዱ ኪሎ ዋጋ ስንት ነው ላላችሁ ለጠየቃችሁት መልስ እያንዳንዱን በዝርዝር ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ተከታተሉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። እኔ ደህና ነኝ። ያው ትንሽ ሰሞኑን አሞኝ ነበረ። እንደውም ቪዲዮ ሰርቼላችኋለሁ። ብርድ በሽታ እንደኔ እንዳያማችሁ ተጠንቀቁ። ሞቅ ሞቅ ያለ ልብስ ልበሱ። ያው እዚህ ቤሩት ላይ አሁን በጣም ኃይለኛ ቅዝቃዜ ነው። ገጠሩ አካባቢ፣ ከተማው ያኔ ብዙም አይደለም፣ እንደ ገጠሩ አካባቢ አይሆንም እና ገጠሩ አካባቢ የምትኖሩ በደንብ ልበሱ ማለት ነው። እና ደግሞ መድኃኒቱን በብርድ በሽታ ከተያዝን እንዴት ነው መድኃኒቱ ምንድነው ማድረግ ያለብን የሚለውንም ነገር ቪዲዮ ሰርቻለሁ እና እዚህ ቪዲዮ ላይም እዛኛውን ቪዲዮ መለስ ብላችሁ ቪዲዮን አይታችሁ መድኃኒቱን ጻፉልኝ የምታውቁ ማለት ነው። በጣም ከባድ ነው። እኔ ስሰራ ምንም አይታወቀኝ፣ ግን አረፍ ስል የሆነ ስሜት ይሰማኛል እና የሆነ የብርድ በሽታ ማለት ነው። እና መድኃኒቱን ጻፉልኝ እላችኋለሁ። እና ዛሬ ወደ መጣሁበት መግቢያ ላይም እንደሰማችሁት ሰሞኑን ስለ ቤሩት ምንም ቪዲዮ አልሰራሁኝም። ያልሰራሁበት ምክንያት የማውቀው information ም አዳዲስ information ም ስለሌለኝ ለዛ ነው ዝም ያልኳችሁ ማለት ነው። ያው ወደ እናንተ ይዤ መምጣት ያለብኝ የማውቀውን ነው፣ የማላውቀውን ይዤ መምጣት ስለሌለብኝ እና ደግሞ እናንተም ስትጠይቁኝ ጠይቄ የማውቀውን ነው ወደ እናንተ ይዤላችሁ መምጣት ያለብኝ። እና ብዙዎቻችሁ በ comment ትኬት ስንት ነው፣ ጦርነቱ ከቆመ በኋላ የትኬት ዋጋ ስንት ነው፣ እንደገና ስንት ኪሎ ይዘን መሄድ እንችላለን፣ ደግሞም ትርፍ ኪሎ ይዘን ከሄድን በዛ በትርፉ ኪሎ ለአንዷ ኪሎ ስንት ብር ነው መክፈል ያለብን እያላችሁኝ ስላላችሁ ለእናንተ ጠቅለል አድርጌ ልመልስላችሁ ነው የመጣሁትኝ። እንግዲህ ስለ ትኬት ጦርነቱ ከቆመ በኋላ አየር እየመጣ ነው ወይ እየሄደ ነው ወይ የሚለውን ነገር ነግራችኋለሁ። እንግዲህ አየር ያው ነገ በ11 በ12 ያው በረራ አለ። እነሱም ደግሞ የተመዘገቡት ወገኖቻችን ናቸው። ግንቦት ላይ የተመዘገቡት ቅድመ ክፍያ ከፍለው እነሱ ናቸው። አሁን ላይ ደግሞ በቅርቡ በጦርነቱ የተመዘገቡት እነሱ አለ ክፍያ ነው። በኤምባሲው በኩል በኤምባሲው አመቻችቶላቸው እና አለ ክፍያ የአምልአም $55 ብቻ ነው የከፈሉት። ሌላ ክፍያ የለባቸውም። እንግዲህ chance ነው ደግሞ፣ ይሄ chance ኖሮ ደግሞ ጥሩ ስራ ላይ ነን እየሰራን ነው ብላችሁ መዘግየት የለባችሁም። ይህን እድል ያገኛችሁ ሄዱ ማለት ነው። ሄዳችሁ ቀስ ብላችሁ ሌላ ሀገር መሄድ ትችላላችሁ። በሀገራችሁም የሆነ ስራ ከፍታችሁ መኖር ትችላላችሁ። ያ የእናንተ አማራጭ ነው እና እንግዲህ ጦርነቱ ከቆመ በኋላ ትኬት ቀንሷል። ምንም የቀነሰ ነገር የለም። እንደዛው ነው፣ እንደዛው ነው። ምንም የቀነሰ ነገርም የጨመረም ነገር የተቀያየረ ነገር የለም። እንደዛው ነው። አሁንም ቢሆን መሄድ ያለባችሁ ሄዱ። ከዛ ሀገር እንደምታዩት ነው ዙሪያውን ያለው የሚካሄደው ነገር ብዙም የሚያስደስት ነገር አይደለም እና የምትሄዱ የመሄዱ ፍላጎቱ ያላችሁ ሄዱ፣ ውጡ ከዛ ሀገር ማለት ነው። በቃ ግዴታ አይደለም እናንተ ፍላጎቱ ካላችሁ ማለት ነው። እና ደግሞ ስንት ስንት ሻንጣ ነው የተፈቀደው? አሁንም ነገ የሚሄዱት በ11 በ12 የሚሄዱትም የተፈቀደላችሁ 23 23 ኪሎ እና 7 ኪሎ በእጃችሁ ወይም በጀርባችሁ የምትይዙት ነው ማለት ነው። ሌላ የተጨመረ የተቀነሰ ነገር ምንም ነገር የለም ማለት ነው። ባለፈው ታስታውሳላችሁ በጦርነቱ ድንገት በድንገት እንትኑ ዛሬ ይሄን ያህል ኪሎ ተብሎ በማግስቱ ደግሞ እንደዚህ እንደዚህ ያው የአንዳንድ ነገሮች እንትኖች ብዙ ረብሻ አለበት አካባቢ ሲሆን አውሮፕላን ምናምን አንዳንድ ነገሮች ሊፈጠሩ ይችላሉ። በዛን አጋጣሚ ተቀንሶ ነበረ ኪሎ ለዛ ዕለት ብቻ ነበር እና ከዛን ወዲህ እንደነበረ ነው። በማንኛውም ሀገር ቢሆን 23 23 ኪሎ እና በእጃችሁ 7 ኪሎ አጠቃላይ ወደ 54 ኪሎ 53 አካባቢ እንደዛ ብቻ ነው ይዛችሁ መሄድ የምትችሉት። ከዛን ውጭ ይዛችሁ መሄድ አትችሉም። ከዛ ውጭ ደግሞ ትርፍ ኪሎ ይዛችሁ ከሄዳችሁ ደግሞ እያንዳንዷን ትከፍላላችሁ። 25 ነው 30 የሚሉ አሉ።
ግን አይደለም እኔ ጠይቅ ያለው በአንዳ ኪሎ መክፈል ያለባችሁ ትርፍ እቃ ይዛችሁ ከሄዳችሁ መክፈል ያለባችሁ 15 ዶላር ብቻ ነው። 15 ዶላር ትከፍላላችሁ። እኔ በራሴ የምመክራችሁ ነገር ምንድን ነው፣ እንደው አስቸኳይ ነገር ካልሆነ፣ ይህን እቃ ወዳችሁት ካልሆነ፣ ልብስ ከሆነ የምትፈልጉ ፍላጎት ከሌላችሁ ባትገዙትና ይዛችሁ ባትሄዱ 15 ዶላር ባታወጡ ነው ብዬ የማስበው። ምክንያቱም ትርፍ ነገር ይዛችሁ ትሄዱ ማጓጓዣውም እንደገና ደግሞ የመግዣውም የምኑም ሲል ሁሉም ነገር አለ ሀገራችን ላይ። ያው ለውድ ሲባል ነው እንጂ መቼም አንዳንድ ጊዜ ምንድን ነው የምናስበው መሰላችሁ? ከራሴ ጀምሮ ምሳሌ እዚህ 15 ዶላር ብንገዛው ኢትዮጵያ ሲመነዘር ትንሽ ከፍ ይላል እና ይህን ያህል ብር አውጥቼ ምናምን እንላለን ማለት ነው። ግን በቃ ከመጓጓዝ ከመጨናነቅ ያንን ይዛችሁ የሄዳችሁትን ጓዝ ርፍ ብላችሁ እናንተም ትንፍስ ብላችሁ ወታችሁ ሱቅ መግዛት ትችላላችሁ። የምትፈልጉትን ነገር ቢያንስ ኢትዮጵያ ላይ የሌለ ነገር ከሆነ ከፍላችሁ 15 ዶላር ከፍላችሁ ይዛችሁ መሄድ ትችላላችሁ። ግን ልብስ ምናምን ምናምን ከሆነ ግን 15 ዶላር ለምን ታወጣላችሁ? አንድነት አድርጋችሁ ገዝታችሁ እዛው ሀገራችሁ የዚህ የምትገዙበትን እና 15ቱን ዶላር አንድ ላይ አድርጋችሁ በቃ ሀገራችሁ መግዛት ትችላላችሁ። እዚህ ለማን ክፈሉ አላችሁ? እና እኔ በራሴ ነው የምመክራችሁ። እናንተ ፍላጎት ካላችሁ ይህን ዕቃ ማተውት ከሆነ አስፈላጊ ሀገር ስትገቡ አስፈላጊያችሁ ነገር ከሆነ okay መክፈል ትችላላችሁ። ወይንም ኢትዮጵያ ላይ በጣም ከዚህ ከምታወጡት ወጪ እዚህ ከምትከፍሉት ወጪ በጣም ከፍ ያለ ገንዘብ ከሆነ የምታወጡት አዎ ይዛችሁ ሂዱ። ይሄ ወደኋላ የሚባል ነገር አለም። ደግሞ ካርጎ አለ። በካርጎም በኩል መላክም ትችላላችሁ። ሰው ሰብሰብ ብላችሁ ለሶስት ሆናችሁ አብራችሁ ብትልኩ ትንሽ ዋጋውም ቀነስ ሊያደርግላችሁ ይችላል እና እንደዛ አድርጋችሁ ማመቻቸት ትችላላችሁ። እንግዲህ ያ የእናንተ ፍላጎት ነው ማለት ነው። እና ይህን ይመስላል። ሌላ ነገር ለእናንተ ይዤ የምመጣው የማውቀውን ስለሆነ ነገ ተነገ ወዲያ ደግሞ ምን እንደሚፈጠር አላውቅም። እና አሁን ደግሞ የተመዘገባችሁ በጦርነቱም የተመዘገባችሁ ገና ይመጣላችኋል፣ ጠብቁ በተስፋ። እና ነገም ተነገ ወዲያ የምትሄዱ እግዚአብሔር አምላክ በሰላም በጤና ለሀገራችሁ ለቤተሰቦቻችሁ በሰላም ያገናኛችሁ፣ መንገዳችሁን ቀኝ ያደርግላችሁ። ፈጣሪ ከእናንተ ጋር ይቅደም። ያለነውም ደግሞ ያው ባለንበት ቦታ ሰላም እንሁን፣ ፈጣሪ ይጠብቀን ማለት ነው። ያው ወጥተው የሚሰሩት በእርግጥ አሁን ያው ተመልሰው መምጣት አይችሉም ወደዛ ሀገር ከ5 ዓመት በኋላ ነው። ምን የሚባል አለ፣ ስም ቀይረን ስም ይባል አለ። ስም መቀየር አይቻልም፣ ምክንያቱም አሻራ ስላለ አይቻልም። ከ5 ዓመት በኋላ ነው ሌላ ሀገር መሄድ ነው የምትችሉት። ያው ወታችሁ ፓስፖርታችሁ ወረቀታችሁ ያው ውጭ ከ5 ዓመት በኋላ ስለሆነ እንትናችሁ ስለሆነ ህገ ወጥ ስለሆናችሁ ከ5 ዓመት በኋላ ነው ወደዛ ሀገር መመለስ የምትችሉት ማለት ነው። እንደዛ ካልሆነ ወደዛ ሀገር መመለስ አትችሉም ማለት ነው። ከዛም በኋላ ደግሞ ያው ይሄ ነው ደግሞ ወተን የምንሰራ ሄደን መመለስ ካልቻልን ይችን ሀገር ወደናታል እዚሁ መኖር እንፈልጋለን የምትሉ ካላችሁ ደግሞ እግዚአብሔር ይጠብቃችሁ። ከምንም በላይ ፈጣሪ ያሰባችሁት አቀዳችሁት አላማ ላይ አድርሷችሁ እዛ አሰባችሁት አቀዳችሁ አላማ ከደረሳችሁ እቅዳችሁን ካሟላችሁ በኋላ አዎ መግባት ትችላላችሁ ማለት ነው። እና ይሄ ነው አዲስ ነገር ያለው። ሌላ አዲስ ነገር ምንም ነገር የለም። ያሉት ነገሮች ያው ዳርዳሩን አሁንም ጦርነቱ ያው ዝዝ እያለች ነው እንትኗ ማለት ነው ጀቷ። እንግዲህ ያው እግዚአብሔር ይጠብቀን ከምንም በላይ ይችን መልካም የሆነች ሀገር እኔ በራሴ እግዚአብሔር እንግዲህ ሰላሙን ያምጣላት ነው የሚባለው። እና ሁላችሁም ራሳችሁን ጠብቁ። ስለ ኪሎ፣ ስለ በረራ ምናምን በተለይ አሁን ይህን ጥያቄ ይመስለኛል የምጠይቁት ኮንትራት ቤት ያላችሁ ናችሁ። ኮንትራት ቤት ያላችሁ ደግሞ ግዴታ ያለባቸው መዳሞችን ስለሆኑ በራሳችሁ ምንም አይነት ግዴታ የለባችሁም። ያው አሁን ባለው information ባለው ነገሮች ባሉት በሚካሄዱት ነገሮች ሙሉ ንብረታቸውን አጥተው ችግር ላይ ካልሆኑ በስተቀር እናንተ ግዴታ የለባችሁ ማለት ነው። እና አሁንም ደጋግሜ የምላችሁ ነገር ምንድን ነው፣ ፈጣሪ ይጠብቀን፣ ሁላችንንም ከክፉ ነገር እግዚአብሔር ይሰውረን ማለት ነው። በጣም ስጀመር ያው ሀገራችንም እንደምታውቁት ነው፣ ሀገራችንም እንደምንሰማው ነው። በጣም ከባድ ነው። በጣም በጣም ከምላችሁ በላይ ከባድ ነው። እግዚአብሔር እንግዲህ ሀገራችንንም ሰላም ይመልስልን፣ እኛም ለሀገራችን በሰላም ያብቃን ማለት ነው።
ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ስለምታበረታቱኝ፣ ስለምትከታተሉኝ፣ ወዳችሁ ፈቅዳችሁ ስለምትከታተሉኝ በጣም ነው የማመሰግነው። ይህን ላልደረሳቸው ወገኖቻችን በቤሩት ላይ ላሉ አደርሱላቸው። ስለ ትኬት፣ ስለ ይዘን ስለምንሄደው፣ ትርፍ ኪሎ ይዘን ስለምንሄደው፣ ስንት ብር ነው የምንከፍለው፣ ስንት ነው ምናምን ለሚሉት ለእነሱ ይህን ቪዲዮ አደርሱላቸው ማለት ነው። ሁላችሁንም ወዳችኋለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Bye bye።